የአቤ ቶኪቻው ሽሙጦች ከተሰኘው መጽሐፍ ላይ የካድሬው የፍቅር ደብዳቤ የሚለውን መርጠናል። መሰረት፣ ገና ስምሽን ስጠራው የሀገራችን የመሰረተ ልማት አውታሮች ዝርጋታ የደረሱበትን የላቀ ደረጃ እያስታወስኩ ልቤ ሐሴት ታደርጋለች። በዚህ ጊዜ እንኳንስና ከእርሷ ከስሟ ፍቅር ቢይዘኝ ምን ይገርማል ስላስባለሁኝ። መሲ፣ ከሁሉ አስቀድሜ አንቺን የፈለግኩሽ ለጊዜያዊ ማሳለጫ ሳይሆን ቀጣይነት ላለው ፍቅር መሆኑን ልገልጽልሽ እወዳለሁ። የኔ ቆንጆ፣ ከመሬት ተነስቼ እንደማንም ጎረምሳ ዳሌሽን ጸጉርሽንና ጎጠጎጥሽን አይቼ ብቻ የወደድኩሽ አይምሰልሽ። እንዲያ ስል ደግሞ አካላዊ ውበትሽ አይማርከኝም ለማለት አይደለም። አይኖችሽ ውስጥ ቅንነት፣ ታማኝነት፣ ግልጽነት፣ ተጠያቂነት፣ በስልጣን ያላግባብ አለመበልጸግ፣ በአጠቃላይ አስሩም የሥነ ምግባር መርሆዎች ይነበቡበታል። የጥርሶችሽ አቀማመጥና አደራደር በሀገራችን ያለውን የብሔር ብሔረሰብና ሕዝቦች በመፈቃቀድና በመቻቻል እንዲሁም በእኩልነት አብሮ መኖርን ይመስላል። ገበያ ተኮር በሆነው ግብርናችን የሚመረተው በማዳበሪያ ብቻ ሳይሆን በግብርና ኤክስቴንሽን ባለሙያዎች ልዩ እገዛ በቅሎ የሚዘናፈለውን የምርጥ ዘር ሰብልን በኢትዮጵያ ቴሌቪዥን የተከታተለ ሰው ጸጉርሽን ሲመለከት የት ነው የማውቀው ብሎ ግር ሳይለው አይቀርም። አንድ ናቸዋ። ጡቶችሽ የሽብር ጥቃትና ሕገ መንግስታዊውን ስርዓት ለማፍረስ የሚሞክሩ የጎዳና ላይ ነውጠኞችን ለመከላከል ዘብ እንደቆመ መንታ ፌዴራል ፖሊሶች ቀጥ ብለው ላያቸው ካሁን አሁን ተኮሱ የሚል ድንጋጤ ይፈጥራሉ። የኔ ቆንጆ፣ ምንም እንኳን የወገብሽ ቅጥነት ከሙስና ጽድት ብሎ አንድም ቀን ተገምግሞ እንደማያውቅ ባለስልጣን ቢሆንም ዳሌሽን ልብ ብሎ ላስተዋለው ግን የሀገራችን ኢኮኖሚ የደረሰበትን የላቀ ደረጃ ማስታወሱ አይቀርም። የቁመትሽ ሎጋነት በኮከብ ያሸበረቀውን የፌዴራሉን ሰንደቅ ያሰቅላል። እመቤቴ፣ ከላይ ከተገለጸው አካላዊ ውበትሽ በላይ ግን እኔን እጅግ የማረከኝ ዕውቀትሽና የውስጥ ውበትሽ ነው። ሁኔታሽን በተለያዩ የግምገማ ሂስና ግለ ሂስ መድረኮች በነበረሽ ንቁ ተሳትፎ በመከታተሌ የላቀ ዕውቀት እንዳለሽ ለመረዳት ችያለሁ። እንደ ሻዕቢያ ሬዲዮ አጋነንክ ባትይኝ ዕውቀትሽ ከሲቪል ሰርቪስ ኮሌጅ ምሁር ይስተካከላል። አውቃለሁ የኔ ፍቅር፣ ይህ አይነቱ ችሎታ ልክ እንደ ዲሞክራሲ በአንድ ጀንበር የሚመጣ አይደለም፣ ወይም ደግሞ በተፈጥሮ ዝም ብሎ የሚሰጥ ጸጋም አይመስለኝም። ይልቅስ ልማታዊ ባለሀብት የሆኑት ቤተሰቦችሽ ከማርና ወተት በተጨማሪ በመልካም አስተዳደርና ስነ ምግባር ኮትኩተው ስላሳደጉሽ ነው። ውዴ፣ አንዳንዶች ስለኔ ያልተጨበጠ ወሬ በማውራት በልብሽ ውስጥ የጥላቻ ፖለቲካ እያቆሩ በእኔ በአፍቃሪሽ ላይ እንድትነሳሽ ሊያደርጉሽ ይችላሉ። በፍጹም እንዳሰሚያቸው። እርግጥ ነው እነዚህ ሐሰተኞች በዕለት ወሬ ተፈቃሪን በአፍቃሪ ላይ ላመጽ በማነሳሳት ወንጀል እከሳቸዋለሁ። ከዛ በኋላ ጉዳዩ የፍርድ ቤት ይሆናል። ይህ አይነቱ ክስ ዋዛ አይምሰልሽ። ልብ አድርጊ፣ እኔ የመንግስት ካድሬ ነኝ። የመንግስት ብቻ ሳይሆን የመረጠኝም ህዝብ አገልጋይ ነኝ። እንዲህ ያለውን ሰው ስም ማጥፋት ታዲያ የመንግስትን ስም ከማጥፋት በምን ይለያል? የመንግስትን ስም ማጥፋት ደግሞ ከሀገር ክህደት ወንጀል ምን ይለየዋል? ምንም የኔ ቆንጆ፣ የኔ ወለላ ያው ነው። እናም ስለኔ የሐሰት ወሬ በማውራት በአመፅ እንድትነሳሽብኝ ያደረጉት ግለሰቦች በሀገር ክህደት ሲከሰሱ ሽማግሌ ካልደረሰላቸው በስተቀር የሞት ቅጣት ያስፈረድባቸዋል። በእርግጥ በሽማግሌዎች ብርቱ ጥረትና በመንግስታችን መሐሪነት የተነሳ ይቅርታውን ሊያገኙ ይችላሉ። ቢሆንም ግን ይሄ በአገሪቱ ምን ያህል የሕግ የበላይነት እንደሰፈነ የሚያመላክት ነው። እና እነዚህ ሐሰተኞች ባይቀጡ እንኳ የሕግ የበላይነት ሰፍኖ ማየታችን በራሱ ለኛ ትልቅ ድል ነው። ውዴ፣ ፍቅር ማለት በመፈቃቀድ ላይ የተመሰረተ የጋራ የምክክር መድረክ ነው። እናም ይህንን መድረክ በጋራ መስርተን ዘላቂነት ያለው የፍቅር ቀይጠማን እንድንቀነጣጠስ ስል ጥሪዬን አቀርብልሻለሁ። ከኔ ጋር አብሮ በመኖር የምናስመዘግበው ፈጣን የፍቅር እድገት ለጎረቤቶችና የእኛን መልካም ለሚመኙ ሁሉ ታላቅ ደስታ እንደሚሆን አልጠራጠርም። ይገርምሻል ውዴ፣ እንኳንስ አብረን መኖር ጀምረን ይቅርና እንዲሁ በሩቁ ስላንቺ በማስብበት ቅጽበት እንኳን ፍቅርሽ በልቤ ውስጥ ያስመዘገበው እድገት ገና ያየሁሽ ጊዜ ከነበረው ጋር ሲነጻጸር ወደ 11.2% ይደርሳል። የኔ ቆንጆ፣ ከዚህ በፊት እንኳንስ ፍቅርና ምንም ነገር ይገባበታል ተብሎ የማይታሰብበትን የልቤን ገጠራማ አካባቢዎች ሁሉ የፍቅር ሽፋን ከ100% በላይ አዳርሶታል። ይሄ ለኔና የኔን መልካም ለሚመኙ ወዳጆቼ በሙሉ ጥሩ ዜና ነው። ስለሆነም የኔ ፍቅር፣ ጊዜ ማጥፋት ሳያስፈልግ እንደ ፓርላማ ለተከበሩት ወዳጆችሽ አሉ የተባሉ የሀገር ሽማግሌዎችን ልኬ ያለምንም ቅድመ ሁኔታ አብረን መኖር መጀመር አለብን። ውዴ፣ ይህንን መልእክት ስልክልሽ ልብሽን በመሰረታዊ የአሰራር ሂደት ለውጥ ወይም BPR አሰልጥነሽ የተቀላጠፈ የፍቅር አገልግሎት እንደምትሰጭኝ በመተማመን ነው። ከሰላምታ ጋር ልማታዊ አፍቃሪሽ ነኝ። የተከበራችሁ አድማጮች እንደምን አላችሁ? ኑሮስ ስራስ እንዴት ይዟችኋል? እኔ ቸሩ እግዚአብሔር ይመስገን እንዳለሁ አለሁ። ለዛሬ ስም ያላወጣሁለትን ያጣሁለት ማለት ስም የለሽ ጽሑፍ ይዤላችሁ ቀርቤያለሁና እንደተለመደው አድምጣችሁ የዳቦ ስም ሳይሆን የብዕር ስም እንድትሰጡኝ እነሆ ጀባ ብያለሁ። የአንድ ሀገር ሕዝቦች በሕግና ስርዓት እንዲመሩና እንዲተዳደሩ ብሎም ከሌሎች ሀገራት መንግስትና ሕዝብ ጋር ተዋውቀውና ተባብረው እንዲሰሩ ከተፈለገ ከማዕከላቸው የተውጣጣ የሰዎች ስብስብ አመራር ሰጪ፣ የሕዝቦች ወኪልና ተጠሪ የሆነ መንግስት እንደሚያስፈልጋቸው፣ እንዲሁም በአንድ ሀገር መንግስት ከሌለ በዚያች ሀገር ሕግና ስርዓት ስለማይኖር ስርዓት አልበኝነትና ወንጀል ከመስፋፋቱ ባሻገር ዜጎች በሀገራቸው በሰላም ሰርተው በነጻነት ወጥተው ገብተው የመኖር ህልውናቸው ዋስትና እንደማይኖረው አያጠያይቅም፣ አያጠራጥርም። ለዚህ ደግሞ እውነታ ሩቅ ሄደን የታሪክ አዋቂ ሳንጠይቅ፣ የታሪክ ድርሳናት ሳናገላብጥ በእድሜያችን በዓይናችን በብሌኑ ያየነውን በሀገራችን የመንግስት ለውጥ ጊዜ በመዲናችን አዲስ አበባና ክልል ከተሞች የተከሰተውን ሁናቴ ለአንድ አፍታ በዝነ ልቦናችን ማሰቡና እዚሁ ቅርባችን ጎረቤት ሀገሮች ያለውን ማየቱ ከበቂ በላይ በቂ ይመስለኛል። አቦ ዘርዘር አድርገን እንጨዋወት። ኤዲያ የምንፉግነት ነው። ጨዋታ አይከፋም ከተባለ አንድ አፍታ ህሊናችንንና ትዝታችንን ወደ 1983 ዓመተ ምህረት ወርሃ ግንቦት መልሰን መጨዋወት ማውጋት እንችላለን። በገዛ ታሪካችንና አፋችን ደግሞ ምን ችግር አለ? የጊዜ ጉዳይ ከሆነ የሚያሳስብዎት አይጨነቁ። እኛ ሀገር አላግባብ ከሚሞቱና ከሚገደሉ ነገሮች አንዱ ጊዜ ስለሆነ ብዙም አያሳስብዎት። እርስዎ ጨክነው ባይገሉትም ሌላ ወዳጆ አይኖ እያየ ጨፍልቆ ይገለዋል። ይልቅ በትዝታ ፈረስ ተጭነውና ጋልበው ወርሃ ግንቦት ይድረሱ። እኔ የዛው ቆሜ ጠብቀውታለሁ። ጎሽ መጡ፣ እንኳንም ደህና መጡ። እንደው በሞቴ በወርሃ ግንቦት 1983 ጋር ሲደርሱ ምን ትዝና ትውስ አለዎት? ለዚች ምስኪንና ለም ሀገር አመራርና እድገት፣ ለዚች ሀገር ጀግናና ተቆርቋሪ ከኛ ወዲያ ኤጭ ላሳር ያሉ ሹማምንት ማጣፊያው አጥሯቸው ዙሪያው ገደል ሆኖባቸው መውጫ ማምለጫ ፍለጋ ሲሯሯጡ መደበቂያ መሸሸጊያ አምባ ሲፈልጉ አዩ ወይስ የገበያ ግርግርና የሽግግር ጊዜ ለሌባ ያመቻል ብለው ባለቤቱና ጠባቂው ጥሎት የሸሸውን መስሪያ ቤትና የንግድ ድርጅት በግልጽና በቀን ሊዘርፉ የሄዱት? አሊያም በለስ የቀናው ጀግና ግዳይ ጥሎ ጠላቱን በድል አድራጊነት አሸንፎ በወኔና በኩራት እንዳያልፉት የለም ያ ሁሉ ታለፈ እያለ ነፍጥ ይዞ በደስታ ሲገባ ፈርተው የተደበቁት ወይስ ወጥተው በደስታ የተቀበሉት ወይስ በሕግ ጥላ ስር የነበረ እስረኛ ሕግ አስከባሪ ጠባቂው ነፍስ አውጪ ብሎ ጥሎ ሲሸሽ ድሌ ዛሬ ነው ድሌ እያለ በረት ጥሶ እንደወጣ ፊጋ በሬ በአጋጣሚው ተደስቶና በርግጎ ሲሮጥ የታዘቡት? ብቻ የቱ ትዝ አላችሁ? መቼም ለኛ ለኢትዮጵያውያን የቅርብ ጊዜ ታሪካችንና ትዝታችን በመሆኑ ትረሱታላችሁ አልልም። እንዴት ሆኖ እንኳንስ ይሄን ያለ ቀበሌ የመጣችን ዝንብ እናውቃለን። ብቻ ያ ዘመን መንግስት ወይም ሞግዚት ያማረን ሰላም የናፈቀ ዘመን በመሆኑ አይረሳም። ለኔ ከነዚህና መሰል ክስተቶች በተጨማሪ በወቅቱ ለስርቆት ለዘረፋ ሄደው እዛው ሞተው የቀሩ፣ በዘረፋ ያገኙትን ንብረት ይዘው ወደ ቤታቸው ሲመለሱ ቤታቸው ተዘርፎ የጠበቃቸው፣ በስርቆት ያመጡት ፍሪጅ የቤታቸው በር ጠቦት አልገባ ሲላቸው ፍሪጁን ሲጠብቁ ውጭ ያደሩ ቤተሰቦችን ታሪክ መቼውም አይረሳኝም። አይ 83፣ አይ ወርሃ ግንቦት። ብቻ እንደው ትዝታ አርፈው ለቀጣይ ጉዞ መነሻ እንጂ ማረፊያ መኩሪያ ከሆነ ከማደህየት ባሻገር የቁም የመቃብር አፈር ይሆንብናል ብዬ ሰግቼ እንጂ በአገራችን ብዙ ሰው በትዝታና ተስፋ፣ በጸሎት ስንቅና በፈጣሪ ቸርነት እንደምንኖር ጠፍቶኝ አይደለም። ታውቀዋለሁ። ያውም ስንቱ ኔትወርኩን እያጨናነቀው። ኔትወርኩን ልንገራችሁማ፣ ኔትወርክ ብል ትዝ አለኝ። ነገርን ነገር ያነሰው የለ። አንድ ቀን በአንድ ቤተ ክርስቲያን ለጸሎት ከቆሙ ሰዎች መሃል አንዱ ኑሮ ጣር የሆነበት ድምፁን ከፍ አድርጎ በስሜት እጁን ወደ ላይ ለፈጣሪው በተማጽኖ ዘርግቶ ፈጣሪውን በሐሳቡ እያየ "ፈጣሪ፣ የዕለት እንጀራዬን ብቻ ስጠኝ፣ እኔ ሌላ አላስቸግርህም" እያለ ሲማጸን፣ ይህንን የሰማ ሌላ ጸሎተኛ በንዴት ወደ እርሱ ዞሮ "እኔ እዚህ ቆሜ ፈጣሪዬን 10 ሚሊዮን ብር ስጠኝና ንግዴን ስራዬን ላስፋፋ ላሳድግ እላለሁ። አንተ ደግሞ መጥተህ እዚህ የዕለት እንጀራዬን ምናምን ስጠኝ እያልክ እዚህ ኔትወርክ ታጨናንቃለህ። እንዴት አይነት ደፋር ነህ እባክህ! ለመሆኑ የዕለት ጉርስ ስንት ነው?" ቢለው ሰውየው ደንግጦ "የኔ? ያው ያንተንና የኔ ነው፣ 50 ብር አይበልጥም" አለ በኩራት። ሰውየውን በትዝብት አይን አይኑን በማየት እጁን ኪሱ ውስጥ ሰዶ እጁ የፈቀደውን በመስጠት "ያለ ከዚህ ቆመ ኔትወርክ አታጨናንቅ ሂድልኝ" ብሎ አሰናበተው።